ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እምዬ እናቴ።
እንዴት ናችሁ? የዳኒ ዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ የመጣሁት የሉል ቤተሰብ እናት ለማስታረቅ ነው የመጣሁት። ያው ከሳሚ ጋር አውርተናል፣ ያለውን ነገር ከሳሚ ጋር ከዚህ በፊት አውርተናል። ከእናቱ ጋርም ስላወራን አሁን እሱ ለማዋራት ነው የመጣሁት። እሱም ስላልተመቸው ከካሜራ ጀርባ አውርተናል ከእሱ ጋር እና ያለውን ነገር አሁን ከልዑል ጋር አውርቼ ለልዑል አሳውቄ ብቻ ልዑል ከቤተሰቡ ጋር ከእናቱ ጋር ብቻ እንዲመለስ ነው የምፈልገው። ምክንያቱም በጣም እየተጎዳ ነው ያለው እሱ፣ በጣም ከሚለው በላይ ጓደኛዬ ብቻ ሳይሆን ለእኔ እሱ ልዑል ማለት እኔ ትልቅ ወንድሜ ነው የሆኑት፣ ከማንም በላይ ወንድሜ ነው እና በቃ ከእናቱ ጋር እንዲመለስ እፈልጋለሁ። ስለዚህ አሁን ከእናቱ ጋር ለመመለስ ነው እሱን የመጣሁት። ጋም አውርቻለሁ፣ ነግሬዋለሁ። ቢሆንም ግን ያው ደስተኛ ነኝ፣ ብቻ ደስተኛ ነኝ። ምክንያቱም ሰምቶኛል። በቃ እኔን እንደ ትልቅ ስላየኝ፣ እንደ ትልቅ ወንድ እንደ ወንድሙ አይቶኛል። ስለሰማኝ ደስተኛ ነኝ። በጣም አመሰግነዋለሁ እሱንም ቢሆን። እና በቃ አሁን ወደ እናቱ ጋር እንድንሄድ እና ባስታርቃቸው ደስ ይለኛል። የሚነግረን ካለ ለሁላችንም ሲንገረን አንድ ላይ።
ሰላም ሰላም፣ ውድ የዳኒ ቤተሰቦች እንደምናችሁ፣ እንደምን ቆይታችኋል? አለሁ፣ ፈጣሪ የተመሰገነ ይሁን። ዛሬ እንግዲህ ከዴቭ ጋር ወደ ማዘር ጋር እየሄድን ነው። ከሳሚም ጋር እነ ሳሚም ጋር በነበርኩበት ሰዓት ያው አውርተን ነበረ ከነ ሳሚም ጋር እና ያው እነ ሳሚ ፈቃደኛ ሆነው እስካሁን ድረስ ተንከባክበው አቆይተው ዴቭም ከካሜራ ጀርባ ከማዘር ጋር አውርተዋል። ያው ከነ ሳሚ ታላላቆች መክረውኝ ያው ጥፋቱ ከማዘር ማረብኝ እኔ ጋር ትልቅ ጥፋት ሰርቻለሁ። ያው ዴቭም እኔን ሊያስታርቁ ያሉትኝን ሁሉ ሰምቼ እዚህ ተገኝቻለሁ። በዚህ መሀል ይቅርታ እኔም ብዬ ያው ታላቅን አክብሬ ያለው ታላላቆቼ ያሉት ሰምቼ እንግዲህ ያው ወደ ማዘር ልንሄድ ከዴቭ ጋር ተዘጋጅተናል። እንግዲህ ሙሉን ቪዲዮ ተከታተሉ ውድ ቤተሰቦቼ። ያው ዴቭን እና ሳሚን በጣም አመሰግናለሁ። የሳሚ እናት አብረን እንቆይ።
ያለውን ነገር አውርተን ጨርሰናል። አንተ በቃ ምንም እንትን የሚል ነገር የለም። በቃ እኔ መጎዳትን በደንብ አይቻለሁ። አንተም አይተኸዋል እንዴት እንደሚከብድ ከእናት ተለይቶ መኖር በጣም ከባድ ነው እና እሷን ይቅርታ መጠየቅ ያለብህ አንተ ነህ። ምንም ብታጠፋ እናት ነች። እናትን ይቅርታ መጠየቅ ግዴታ ነው። እንግዲህ እሷን ማጠፋች እሷ ነች ጥፋተኛዋ እሷ ነች እንትን ብሎ መመለስ ምናምን አያስፈልግም። በቃ ግዴታ ወደ ቤት መመለስ አለብህ። ደረስን ነው። ታውቂያለሽ?
ተነስሽ ተነስሽ፣ ይቅርታ አድርጌልሃለሁ።
አለሽ?
ሰላም ነው።
አመሰግናለሁ።
ኧረ ችግር የለም፣ ችግር የለም። አለ ይመስገን።
ሰላም ነው።
ሰላም።
ደህና ነህ?
ቁጭ በል። ናዚ ናዚ።
ደህና ነህ?
ናዚ።
ተስማምቷል።
እሺ።
ቁጭ በል።
አይ በቃ እኔ ባልኖርም መኖር ትችላለህ ማለት ነው። ደህና ነህ?
አይ እኔ ነኝ ጥፋተኛ።
ደህና ነህ ግን? እንዴት ሰነበትክ? ተሻለ?
ኧረ አታስቀኑን። ምንድን ነው እንዴ? በቃ በቃ ምንድን ነው?
እኔ እኮ ነኝ ጥፋተኛ።
አይ በቃ እኔም ልክ አልነበርኩም። ያን ቀን ማድረግ የሌለብኝ መናገር የሌለብኝ የተናገርኩት በቃ ይቅር።
ኧረ እኔ ነኝ። አንቺ የፈለግሽውን ብትይኝም እኔ መስማት ነበረብኝ።
ዳዊቴ ደህና ነህ?
ደስ ይላል። እንደዚህ ስትሆኑ ነው ደስ የሚለው።
እውነት ነው።
እ የምሬን ነው። እንደዚህ ስትሆኑ ደስ ይላል በጣም። ደህና ነው ይመስገን።
እግዚአብሔር ይመስገን። ምን ከባድ ነው ሲያስጠላልሽ ከሰው ጋር ኑሮ እንደዚህ።
በጣም ከባድ ነው።
ኧረ በስመ አብ እኔ የራሱ ቤት እኮ በቃ እንዴት ብዬ ለዋል እንጂ እኔ እኮ አላድርም ራሱ እንዳድር።
በጣም ይከብዳል እኮ የምር እንዴ።
ኧረ ብቻ መኖር በጣም ከባድ ነው።
ሲጀመር እሱ ራሱ እንዴት እንዳሰበው ቀላል መስሎት ነው እንጂ የልጅ ነገር
ደግሞ እኔ መታመሙ ከምንም በላይ ደግሞ እንደዛ መታመሙ ለእኔም ደግሞ ከባድ ነበረ። ያው አብርሃምም አጋጣሚ መጥቶ እና አብርሃምም ደግሞ ልጅቷም ይቅርታ ጠየቁኝ። በቃ እኔም ደግሞ ይቅርታ በላይ ምንም ነገር የለም። አብርሃምም ያው ይቅርታ እኔ እንደዚህ ጠብቄ አይደለም ምናምን አለኝ። በቃ እኔም እሺ በቃ ተቀበልኩት። በጣም የምወደው የማከብረው ልጅ ነው። ምንም ማድረግ አልችልም። ይቅርታ።
ዋናው ሰላም መውረዱ ነው። ደስ ይላል እንደዚህ።
ከስተሃል።
እኔ እኮ ነኝ ጥፋተኛ።
ከአንቺ ተለይቶ ምን ጠብቀሽ?
እኔ ነኝ ጥፋተኛ እንግዲህ ያው
እኮ እኔም ይቅርታ ብያለሁ።
አይ የኔ ጥፋት ነው ሁሉም ነገር እና በጣም ይቅርታ።
ካወቅከው ጥሩ።
የአንቺ ጥፋት ምንም ነገር የለም። የኔ ጥፋት ነው።
ምስዳይቱ
ሳሚ አልተመቸውም። የሆነ ጉዳይ አጋጣሚ ወደዛ ሄዷል።
ያው አጋጥሟቸው አልመጡም።
እንጂ ያው ባለፈው አብረን መተናል ከእሱ ጋር ራሱ ያወራል።
እነሱም ተቸገሩ። በእናትህ እንደገና እነሱንም ሄዶ ያው እሱ ታሞ እነሱ ቤት ተኛባቸው፣ እነሱም ችግር ነበረ። እሱ እኮ ይመጣል ብዬ ነበር የጠበኩት። ያው መጥቶ ጠይቆኝም ስለነበረ ነገር ያው እንግዲህ አመሰግናለሁ። እሱንም አመሰግናለሁ። በእውነት ክብር ይስጥልኝ፣ እግዚአብሔር ይስጥልኝ። እሱም እናቱም እሱም በቃ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እንደውም እዛ ተኝቶ እንደዛ እንትን ስትል
እድሜ ለእነሱ እውነት ሳሚና ማዘሩ ትልቅ ውለታ አለብኝ። ዳዊት በቃ ተንከባክቦ
ሐኪም ቤት ሄድክ? ምን አለ?
ቤት መተን እኮ ቤት የለሽም፣ ቤት ትሆኛለሽ ብለን ነበር። እኛ በቃ አንቺ ወርስ ገብተሻል። ከዛ ነው ወደዚህ መጣን ራሱ።
ቤት ሄደህ ነበር?
አዎ።
ቤት እኔ ራሱ ብዙ ጊዜ አልሄድም። እዚሁ ያደርኩ ፍራሽ አለ፣ ፍራሽ አንጥቼ ዘርግቼ በቃ እዚሁ እያደርኩ ቤቱ ሲሄድ ራሱ በቃ እንዴት እንደሚያስጠላኝ፣ ለብቻዬን እንዴት እያብስዬ ልብራ። በጣም ነው የሚያስጠላው ከሚገባው በላይ። ብቻ ነው ማለት እኔ በቃ አልሰራም። የሆነ ዝም ብዬ አለ አይደል የሆነ ነገር አድርጌ በቃ እንደዛ ነው የማሳልፈው። ከዛ በቃ እዚሁ ዘግቼ እዚሁ ተኛሁ። እሱ ካለ ያው አብረን ተያይዘን ነበር የምንሄደው። በቃኝ ነበር። እኔ አልመሽልኝ አልነጋልኝ አለ ሌሊቱ ራሱ። በቃ እሱ መጥቶ ሲያናግረኝ እሺ ልጄን አምጣልኝ፣ እኔ በቃ ልጄ ጋር ነው መኖር የምፈልገው፣ ይቅርታ ጠይቀዋለሁ አልኩት። አማራጭ ስለሌለ ዳዊትንም
የኔ ጥፋት ምንም
በቃ ተመስገን።
የኔ ጥፋት ነው ሁሉም ነገር እና በጣም ይቅርታ። ያው በዚህ መሀል ላጠፋሁት ላስቀየምኩሽ።
እንደ አጥፍቶ እኮ አያውቅም። ያኔ ያው እኔም ስለተናደድኩት እንጂ ብዙ አያጠፋም። አጥፍቶም አያውቅም። እኔ እንጃ አጥፍቶ እንደዚህ ነው ተብሎ የሚባል ነገር እስከዛሬ ወጥቶልኝ ምንም ነገር አያውቅም።
ያጋጥማል አንዳንዴ መሀል ለሚገባ።
እኔም ተናደድኩ፣ አናደደኝ እንዴ በቃ ግን ትክክል አልነበርኩም። በቃ እኔም ይቅርታ ብያለሁ። እናትም እኮ ይቅርታ ይጠይቃል ሲያጠፋ ማለት ነው አይደል?
እሱማ ልክ ነው። ግን ያው ልጅም ቢሆን ልጅ ያጠፋል። እናት እናት ነች። እንደ እናትነቷ ብታጠፋ እንትን ብትልም ያው ልጁ ይቅርታ መጠየቁ ያለ ነው በቃ።
ቤተሰቦችም ያው የዩቲዩብ ቤተሰቦቻችን በቃ መታረቅ አለባችሁ፣ አንተ ትንሽ ነህ፣ ጥፋተኛ አንተ ነህ ብለውኛል። ያው እንግዲህ እነሱም መክረውኛል እና በጣም አመሰግናችኋለሁ። በዚህ መሀል እነሱ በጣም ትልቅ ቤተሰቦቻችን ናቸው፣ መካሪያችን ናቸው እና እንግዲህ እነሱም እኛን ለማስታረቅ ሞክረዋል። የደወሉ መልእክት የሚልኩ
አንድ ቀን አጋጣሚ እኔ ታመመ ሲባል ደንግጬ ሂጄ ከዛ አጋጣሚ እሱን አፋብሰው ወደ ሐኪም ቤት ይዘውት ሄደው ነበር። ስልኩን አገኘውኝና እኔ እንደዛም አላሰብኩም። በቃ እሱንም ለማናደድ ብዬ ስልኩን ይዤው መጣሁ። አሁን ይዤው ስመጣ ስልክ ተደውሎ ሉል እንዴት ነው ምናምን አሉ። ከዛ በቃ አማራጭ ስለሌለኝ ደህና ነው፣ ከዛ ከውጭ ነው ምናምን አለች። አይ እኔ አላየሁትም አላገኘሁትም። ስልኩን ስላገኘሁት ከዛ ጓደኛው ቤት እነ ሳሚ ቤት እነሱ ጋር ስሄድ ስልኩን ስላገኘው ይዤው መጣሁ ዝም ብዬ። ከዛ ብዙ ሰው ነው የሚደውልልኝ፣ ግን ያው የሐኪም ቤት የግልውን የመንግስት የወሰዱበትን ደግሞ አጋጣሚ የሳሚን ስልክ አላውቀውም ነበር እኔ። በቃ ከሱ ላይ ከደወሉ በሚል ስልኩን ይዤው መጣሁ። ብዙ ሰው እየደወለ ነበር። እኔም በቃ አማራጭ ስለሌለኝ ይመጣል ሐኪም ቤት ሄዷል ምናምን እንደዚህ ነው ያልኩት።
በዚህ መሀል በጣም ማመሰግን
ከባድ ነበረ። እኔ አላሰብኩትም እንደዚህ ተካረን እንደዚህ ተማረን እንደዚህ ይሆናል ብዬ አልጠበቅኩም። እንደው ዝም ብዬ ባላሰብኩት ነገር እንደዛ ነው የተናገርኩት። አመሰግናለሁ። እግዚአብሔር ለደወለውም አዝነውም ደግሞ እንደዚህ ምን ሆኖ ነው ምናምን ብለው ላሉ አመሰግናለሁ። እግዚአብሔር ይስጥልኝ። እውነት ዘመድ አይጥፋ። ዳዊትም እግዚአብሔር ይስጥልኝ። አንተ ራስህ ስራህን ትተህ መምጣትህ፣ ሳሚንም መጥቶ ስላናገረኝ መጥቶ አናግሮኛል። ችግር የለም ይምጣ፣ እሱ ብቻውንም ቢመጣ ችግር የለውም እኔ እቀበለዋለሁ ብዬው ነበር። አጋጣሚ ግን ያው መጥቶ ደግሞ መንገድ ላይ በመመለሱ ያው ቡና ሳይጠጣ በመሄዱ ምሳ ሳይበላ ያው ምንም ማድረግ አልችልም። አመሰግነዋለሁ እሱንም እናቱንም እግዚአብሔር ይስጥልኝ። ልጄን ተንከባክበው ያው አሳክመው ልጄን ስለሰጡኝ አመሰግናቸዋለሁ። እግዚአብሔር ይስጥልኝ። ዳዊት ያንተንም አመሰግናለሁ። እግዚአብሔር ይስጥልኝ። በእውነት ክብር ይስጥልኝ። እግዚአብሔር ዘመድ አይጥፋ።
በዚህ መሀል ቀመር በጣም አመሰግንሻለሁ። ሁሌም እየደወልሽ በቃ ሁሌም ነው የምደውለው እና የማትረሳኝ ነገር የለም።
እውነት ነው።
ብዙዎቹ ከሀገር ውስጥም ከሀገር ውጭም ያላችሁ በ comment እየጻፋችሁ comment በማድረግ ስትበረታቱ ለነበረው ሁሉ በጣም አመሰግናለሁ። ለእናንተ ክብር ምስጋና ይገባል። ሁሌም በጣም አመሰግናለሁ። ይህን ለማለት ነው። ዳዊቴም በጣም አመሰግናለሁ። ሳሚ በጣም አመሰግናለሁ። ሳሚ እንግዲህ እዚህ ቀን ሰዓት ላደረሳችሁ ሁሉ ቤተሰቦች ቃላት ያጥረኛል።
እኔ አላቃትም። በእርግጥ ደውላ ከልጅሽ ጋር ታረቂ፣ ይቅርታ አድርጊለት፣ ለምንድን ነው ልጅሽ ቢታመም የልጅን ነገር ልጅ ያለው ነው የሚያውቀው ለምን ብላ ስላለችኝ ሴትዮ እኔ አላቃትም። አመሰግናታለሁ። እግዚአብሔር ይስጥልኝ፣ እውነት እግዚአብሔር ይስጥልኝ። እኔ በእርግጥ አላቃትም፣ ግን አጋጣሚ ስልኩ ሲጮህ ሳነሳ ለምንድን ነው ልጅሽ ጋር ማትታረቂ ለምን ምናምን ብላ ስላለችኝ አመሰግናታለሁ። እግዚአብሔር ይስጥልኝ እናቴ፣ ክብር ይስጥልኝ። መካሪ አይጥፋ፣ እንደዚህ አስታራቂ አይጥፋ። ይህንን ነው ምን እግዚአብሔር ይስጥልኝ።
ይህን ለማለት ነው እንግዲህ ውድ የዳኒቱ ቤተሰቦች ያው ከማዘርም ጋር ተታርቄያለሁ። እንግዲህ በሌላ ቪዲዮ አንድ ላይ እንገናኛለን። እንግዲህ ውድ የዳኒቱ ቤተሰቦች እናመሰግናለን። ሰላም ሁኑልን።